ሰላም ውድ ቻናሌ ቤተሰቦች፣ እንዴት ናችሁ? ሳምንታችሁ እንዴት ነበር? እንኳን ደህና መጣችሁ። ዛሬ ደግሞ ያዘጋጀሁላችሁ entryway ላይ ዘመናዊ የሆነ ቆንጆ መስታወት እሰቅላለሁ። ከእንደገና ደግሞ ከሱ ስር ደግሞ የ entryway table አስቀምጣለሁ። እሱንም decor አድርጋለሁ። ትወዱታላችሁ። አብራችሁን ቆዩ። እንግዲህ እዚህ የምታዩት ቦታ ላይ window panes mirror አስቀምጣለሁ። ከስሩ ደግሞ የ entryway table አስቀምጥና እሱን decor እናድርጋለን። በእጄ ከያዝኩት ስር የምታዩቸው የመስታወቱ ቁርጥራጮች ናቸው። IKEA ነው የገዛኋቸው። አንዱ እሽግ አራት piece ይይዛል። እኔ በዛ እንዲል ስለፈለግኩ 12 piece ገዝቻለሁ። ያ ማለት ሶስት እሽግ ማለት ነው። እዚህ ጋር የምታዩት ደግሞ መስታወቱን የማያይዝበት sticker ነው። እኔ ነኝ Walmart ነው የገዛሁት፣ ግን ከእሽጉ ጋር IKEA ከምትገዙት ጋር አብሮ sticker አለ የሚሰጥ። More እኔ ያኛው safe ነው ብዬ ስላሰብኩ ከ Walmart ገዝቻለሁ። እዚህ ጋር የምታዩት እንግዲህ የመስታወቱ አንዷ piece ነች። እንደዚህ አይነት 12 ገዝቻለሁ። ሰፋ ያለ እይታ እንዲኖረው ስለምፈልግ 12 piece ገዝቻለሁ ማለት ነው። እንዴት አድርጌ እንደማጣብቀው ደግሞ አሳያችኋለሁ። በባለፈው የ photo frame ቪዲዮ ስሰራ እንዴት photo frame ኡን እንዳንጠለጠልሽው ብትቀርጭልን ኑሮ በዛውም ደስ ይለን ነበር የሚል አስተያየት ነበረና በደንብ ግልጽ እንዲሆንላችሁ እንዴት እንዳጣበቅኩት አሳያችኋለሁ። እንግዲህ አንዷ piece ላይ እንደነዚህ አይነት ስምንት ነው የምጠቀመው ማለት ነው። መጀመሪያ መስታወቱ ላይ የሚጣበቅ አራት በየዳርና ዳሩ ጠርዝ ጠርዙ ላይ አድርጋለሁ። ከዛ ከሱ ላይ አድርጌ ደግሞ ከእንደገና ግድግዳው ላይ የሚደረግ ደግሞ አራት አድርጋለሁ። እሱን ለማድረግ ግን እዚሁ ነው የማድርገው። እነዚህ sticker ኦች ጥርት ብለው ከታያችሁ እርስ በርሳቸው የመያያዝ ነገር አላቸው። ሳትፈልጉ ስትቀሩ ደግሞ ማላቀቅ ትችላላችሁ። ልክ የጫማ ማሰሪያ የሌላቸው ጫማዎች ላይ የሚደረጉት አይነቶች ማለት ነው። እንግዲህ በዚህ መልኩ 12ቱን የመስታወቱ ጫፍ ጫፋቸው corner ኣቸው ላይ እንደዚህ sticker ኡን አጣብቀዋለሁ። ከዛ መስታወቱን አንድ በአንድ እያነሳው ግድግዳው ላይ ማያያዝ ነው። እውነቱን ለመናገር ይሄንን ቤቴ ላይ ከሰራሁት አመት ያልፈዋል እና ግን በካሜራ አላስቀረውላችሁም ነበር። ለዛ ነው sample እንዲሆናችሁ ይሄንን እያሳየኋችሁ ያለሁት። ይኸው እንግዲህ እንደምታዩት high end የሆነ ሰፊ ቤቱን ዘመናዊ የሚያደርግ መስታወት ሰራሁ። መሀል ላይ የምታዩቸውን መስመሮች በ paper black tape ነው DIY የሰራኋቸው። ቀላል ናቸው። እንግዲህ መስታወቱን ከሰቀልኩ ቀጥሎ ደግሞ የ entryway table ኦች ናቸው ማድርጋቸው። ሁለት ነው የገዛሁት። በጣም ረጅም እንዲሆን ስለፈለግኩ ሁለት ነው የገዛሁት። Color ኣቸውም ደግሞ ጥቁር ናቸው እዚህ ጋር እንደምታዩቸው። ስለዚህ ሁለቱንም ጎን ለጎን አድርጋቸዋለሁ። እዚህ ጋር እንደምታዩት እንግዲህ የመረጥኩት table ጥቁር ነው። ከዚህ በፊት የነበረኝ ነጭ ነው። አሁን ጥቁር እንዲሆን ነው የምፈልገው። Contrast እንዲኖረው እፈልጋለሁ። Table ላይ ደግሞ እንዳያችሁት ጥቁር ስለሆነ ስለዚህ የምጠቀማቸው accessory ዎች ወይንም ደግሞ ማስጌጫዎች ነጣ ያሉ bright color ያላቸው ናቸው። እግረ መንገዴን በዚሁ ማስታውሳችሁ ስታስጌጡ ለምሳሌ እኔ እዚህ ጋር የአበባ vase አስቀምጫለሁ። በጎን በኩል ደግሞ መብራት ማስቀመጥ እፈልጋለሁ። እዚህ ጋር እንደምታዩት እንደዛ በሚሆንበት ሰዓት በተቻላችሁ መጠን Height ኣቸው ወይንም ቁመታቸው ተመሳሳይ ተቀራራቢ ቢሆን ይመረጣል ማለት ነው። Symmetric እንዲሆን ሲታዩ እቃው ግዴታ ተመሳሳይ መሆን አይጠበቅበትም። ከዛ ውጭ አንዱ በጣም ከፍ ያለ አንደኛው አነስ ያለ ከሆነ እይታቸው ትክክል አይሆንም ማለት ነው። መሀል ላይ ደግሞ ይሄንን የምታዩት woven box ለቁልፍ መያዣነት፣ መነጽርና የመሳሰሉ ነገሮችን የምናስቀምጥበት አስቀምጨዋለሁ። ግን match ማድረጉን እርግጠኛ አይደለሁም። ካልሆነ የነጭ bowl ገዝቻለሁ፣ እሱን አደርገዋለሁ። ከ table ኡ ስር ደግሞ ሁለት ትልልቅ የምታዩቸውን basket ኦች አስቀምጫለሁ፣ አንዳንድ ዕቃ እንዲይዙልኝ። እሺ ውድ ተመልካቾቼ፣ ዛሬ ያዘጋጀሁላችሁ ያያችሁትን ነበር። እንደወደዳችሁ ታምናለሁ። ቤቴንም አንድ ደረጃ ከፍ አድርጎታል። ሰፊ እይታን ፈጥሮለታል። ሲታይ በጣም ነው የሚያምረው እና መስታወት ደግሞ እንደምናውቀው ሁላችንም ቤትን ሰፊ የማድረግ እይታን ይፈጥራል። እንግዲህ ይህንን ወዳችሁት እናንተም ደግሞ ማድረግ ከፈለጋችሁ ቤታችሁ ላይ ብዙ ወጪ ማያስወጣም፣ እናንተ ማድረግ ትችላላችሁ። እንግዲህ ይህን አይታችሁ ከወደዳችሁት like ማድረጋችሁን አትርሱ። ሀሳብም ካላችሁ እንድሰጡኝ ይፈልጋለሁ። ለሌሎች እንዲደርሳቸው share ማድረጋችሁን አትርሱ። በሚቀጥለው ደግሞ በሌላ ቪዲዮ እመለሳለሁ። እስከዛ ድረስ የተባረከ ሳምንት ይሁንላችሁ።